I used to, I used to ስታነቡት ይሄ used አይደለም፣ D silent ነው። I used to በስቲ። I used to ነው የሚባለው። I used to አደርግ ነበር ነው። አደርግ ነበር። ድሮ ታደርጉ ነበር፣ አሁን ግን አታደርጉም ማለት ነው። አሁን ምንድን አታደርጉም አሁን በዚህ ማለት ነው። ድሮ የነበራችሁ የምታደርጉት አሁን የማታደርጉት ነገር። I didn't use to ስትሉ ደግሞ አላደርግም ነበር፣ አላደርግም ነበር። አሁን ግን አደርጋለሁ ነው። Yeah, አሁን አዲስ ያ የለመዳችሁት ነገር የምታረጉት አለ፣ ድሮ የማታደርጉት ነገር። For example, I used to ብላችሁ እዚህ ጋር የምትጠቀሙት there is verb one ነው የምትጠቀሙት and you have to use verb one፣ ዋና ግሱ ነው የምትጠቀሙት። ከማን ፊት ለፊት? I used to or I didn't used to. For example, I used to what? Play. I used to play what? Football. ምን ማለት ነው? እግር ኳስ እጫወት ነበር። መቼ? ድሮ። አሁን ግን ትቻለሁ፣ አልጫወትም ነው። እናንተም comment section ላይ ድሮ ስታደርጉት የነበረ አሁን quit ያደረጋችሁት የማታደርጉትን ነገር እንድጽፉልኝ እፈልጋለሁ ማለት ነው። I used to እያላችሁ እስኪ ድሮ ስታደርጉት የነበረ አሁን የማታደርጉትን ጻፉልኝ። I didn't used to ድሮ አላደርግም ነበር፣ አሁን ግን አደርጋለሁ ስትሉ ደግሞ I didn't used to. For example, I didn't used to lie. አልዋሽም ነበር ድሮ፣ አሁን ግን እዋሻለሁ ነው የሚለው አይደል እንዴ? I didn't used to lie ካለ አሁን አንድ ሰው ድሮ እኮ አልዋሽም ነበር ምናምን እንደዚህ ነገር okay። እናንተ ደግሞ አንድ ሰው ደግሞ ምን ብትሉት you didn't በሉ እስኪ፣ you didn't used to lie to me, lie to me. ድሮ እኮ አትዋሸኝም ነበር ስትሉት በሌላ አባባል አሁን ትዋሸኛለህ ማለት ነው። እናንተም እዚህ ጋር ምን ታደርጋላችሁ? ድሮ ያልነበራችሁ ባህሪ አሁን ያመጣችሁት ልምድ ካለ እዚህ ጋር I didn't used to እያላችሁ ትጠቀማላችሁ ማለት ነው። ድሮ ስታደርጉት የነበር አሁን ማታደርጉት ደግሞ I used to እያላችሁ comment section ላይ አስቀምጡልኝ። It's high time ይላል። It's high time እንደዚህ መደረጊያው ጊዜ ነበር ግን አልሆነም ማለት ነው። ምን ማለት ነው? እንደዚህ መደረጊያው ጊዜ ነበር ግን አልሆነም። For example, it's high time I ብላችሁ ስትናገሩ እንዲህ ማድረጊያ ጊዜ ነበር ግን አላደረኩትም ያን ነገር። ከዚህ ፊት ለፊት በሙሉ ከዚህ ከምታያቸው it's high time she ብላችሁ verb two ነው፣ simple past ነው የምትጠቀሙት። For example, it is high time, it's high time I had a car ቢል አንድ ሰው መኪና በዚህ ሰዓት ይኖረኝ ይገባ ነበር ግን የለኝም እያለ ነው ማለት ነው። Am I clear? It's high time I had a car. Say with me.
It's high time I had a car.
I had a car. It's high time I bought a car. መኪና መግዣ ጊዜ ነበር ግን አልገዛሁም ማለት ነው። Okay, እዚህ ጋር ሁሉ የምታዩት it's high time she, he, we, they, he ብላችሁ እንደምትጠቀሙት verb two simple past tense ነው የምትጠቀሙት። እስቲ እሷ ማግቢያ ጊዜዋ ነበር ግን አላገባችም በይኝ እስቲ። It's high time, it's high time she married በይ እስቲ or she got married, she got married. ማግቢያ ጊዜዋ ነበር ግን አላገባችም ማለት ነው። Alright, interesting. It's high time you እስቲ አንተ እኮ ምንድን ቤት የምትገዛበት ጊዜህ ነበር በይኝ እስቲ። It's high time you buy or you bought, you bought a house. እናንተ ደግሞ እነዚህ dash ሙላዎች እንድትሞሉልኝ እፈልጋለሁ። ይህ እኮ እድሜ እንዲህ ማድረጊያ ጊዜ ነበር፣ እንዲህ ማድረጊያ ጊዜዋ ነበር ምናምን እያላችሁ የራሳችሁን ምሳሌ አረፍተ ነገር comment section ላይ ጻፉልኝ። One thing መርሳት የሌለባችሁ ነገር it's high time I, it's high time she, he ምናምን ብላችሁ ምን መጠቀም አለባችሁ? Simple past ነው መጠቀም ያለባችሁ ማለት ነው። Am I clear? እንደዚህ ላደርግ ነው፣ እንደዚህ ላደርግ አይደለም ወይም ready አይደለሁም። እንደዚህ ላደርግ እኮ ነበረ ግን ሳላደርገው ቀረው። እንደዚህ ለማድረግ እኮ እቅዱ ወይም ፍላጎቱ አልነበረኝም ግን አደረግኩት ምናምን ስንል በእንግሊዝኛ እነዚህ ነገሮች መጠቀም አለባችሁ። በመጀመሪያ I am about to ብላችሁ ስትናገሩ እንደዚህ ላደርግ ነው ማለት ነው። Okay, እንደዚህ ላደርግ ነው፣ ready ነኝ ማለት ነው። ምን ማለት ነው? እንደዚህ ላደርግ ነው። ጫፍ ላይ ደርሳችኋል ያን ድርጊት ልታደርጉት ማለት ነው። So it mean that you are ready. ምንድነው ማለት ነው? You are ready. ቤዛ ready ነሽ፣ ያንን ነገር ለማድረግ ዝግጁ ነኝ ማለት ነው። ለምሳሌ እየመጣሁ ነው ስትሉ ምን ትላላችሁ? I am coming አይደል? ልመጣ ነው በይኝ እስቲ። ይኸው አሁን ልመጣ ነው በይኝ እስቲ። I'm about to come በይ እስቲ። I'm about to come ልመጣ ነው ማለት ነው። Ready ነሽ፣ you are ready to come, yes or no? Okay, ልመጣ ነው ማለት ነው። ልተኛ ነው በይ እስቲ።
I'm about to sleep። ስለዚህ ልታደርጉ ጫፍ ላይ የደረሳችሁትን ነገር ምን ብላችሁ ትናገራላችሁ? I'm about to ትላላችሁ ማለት ነው። እንደዚህ ላደርግ ዝግጁ አይደለሁም፣ አልተዘጋጀሁም፣ ready አይደለሁም ስትሉ ደግሞ negative ማን ነው? I'm not about በይ እስኪ። I'm not about ልመጣ አይደለም በይኝ እስኪ።
I'm not about to come.
I'm not about to come. ልተኛ አይደለም በይኝ እስኪ።
I'm not about to sleep.
I'm not about to sleep። ስለዚህ እዚህ ጋር verb one እየተጠቀማችሁ ማለት ነው። እዚህም verb one እየተጠቀማችሁ መግለጽ ትችላላችሁ ማለት ነው። Am I clear? That's so good. Alright, okay። እዚህ ጋርስ I was about to በይ እስኪ።
I was about to.
I was about to ደግሞ እንደዚህ ላደርግ ነበረ፣ እቅዱ ነበረሽ፣ ዝግጁነቱ ነበረ፣ ግን ሳታደርጊው ነው የቀረሽ። ስለዚህ እንደዚህ ላደርግ ነበር፣ ላደርግ ነበር፣ ላደርግ ነበር ግን አላደረግኩትም ማለት ነው። ግን አላደረግኩትም። እንደዚህ ላደርግ ነበረ፣ ready ሆነሽ ነበር፣ ተዘጋጅተሽ ነበር፣ እቅዱ ነበር፣ ግን አላደረግሽም። ለምሳሌ ልመጣ ነበር በይ እስኪ። I was about to come. ልመጣ እኮ ነበርኩ፣ ዝግጁ ነበርኩ፣ but it was rainy. ዝናባማ ነበር። እሺ፣ ላገባ ነበር በይ እስኪ። I was about to get married በይ እስኪ። ላገባ እኮ ነበር ለትንሽ፣ ዱባይ እኮ ልሄድ ነበር ለትንሽ ምናምን። I was about to go to Dubai. ግን ሂደሻል? ግን ready ነበር፣ ትንሽ ቀርቶሽ ነበር። ታመሽ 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 ደግሞ ከሞት አፋፍ ልሞት እኮ ነበር እኮ ምናምን፣ ትንሽ ቀርቶ ነበር። I was about to die. Say.
I was about to die.
But God saved my life. Okay, interesting. እቺ ስሳ I wasn't about በይ እስኪ።
I wasn't about.
እንደዚህ ላደርገው እኮ አስቤበት እቅዱ አልነበረኝም፣ ግን አደረግኩት ነው። ላደርገው አልነበረም ወይም አላቀድኩም ነበር ነው አይደል? አላቀድኩም ነበረ፣ እንደዚህ ላደርገው አላሰብኩበትም ነበር፣ ዝግጁ አልነበርኩም፣ ግን አደረግኩት ነው። እሺ፣ I wasn't about ልመጣ እኮ አልነበረም በይ እስቲ።
I wasn't about.
I wasn't about to come በይ እስቲ።
I wasn't about to come.
ልመጣ አልነበረም ግን መጥቻለሁ ማለት ነው። እየተግባባን ነው። አሁን comment section ላይ እነዚህን ትጽፋላችሁ ማለት ነው። እነዚህ ነገሮች ትጽፋላችሁ። አንደኛ ልባዝዬ መኪና ልገዛ ዝግጁ ነኝ። መኪና ልገዛ ነው አሁን በቅርቡ ማለት ነው። መኪና ልገዛ ነው። ሁለተኛ እየተግባባን ነው። መኪና ልገዛ ዝግጁ አይደለሁም ትላላችሁ። ሶስተኛ መኪና ልገዛ ተዘጋጅቼ ነበር። አራተኛ መኪና ልገዛ እኮ ሀሳቡም እቅዱም አልነበረኝም ገዛሁ ብላችሁ እነዚህ ነገሮች ጻፉልኝ። እስኪ እነዚህ ሶስት ነገሮችን እዩዋቸው እስኪ። ለብዙ ሰው ማለት confusing ናቸው። Have had፣ has had እና had had ማለት ነው። Alright, ይሄኛው form ምንድነው? Present perfect ነው። ምንድነው ይሄ? Present perfect tense ነው። Present perfect tense ነው። Alright, ይሄስ ምንድነው ማለት ነው? Past perfect ስሙ አይደለም። አሁን ችግሩ concept ኡ ምንድነው ነው። For example, I have had, okay, I have had lunch. I have had what? Lunch. ምን ማለት ነው? ይሄ ምሳ ምን ብያለሁ ነው? በልቻለሁ። Still I am full. እስካሁን ምንድን ነው ማለት ነው? ምሳ እንደበለው ምሳ በልቻለሁ። አሁንም አልፈልግም፣ full ነኝ ነው። Right? ከአሁኑ ጋር ምን አለው? Action ኑ ተፈጽሟል። ከአሁኑ ጋር ምን አለው? Connection አለው ማለት ነው። So I have had lunch. Say it again.
I have had lunch.
Alright, ይሄም ተመሳሳይ በ subject ነው የሚለያዩ። She has had lunch. ምሳዋን በልታለች። It means ምንድነው ማለት ነው? Still she is full. እስካሁን እንደጠገበች ነች ማለት ነው። ስለዚህ እቺ have እና has ሁኖ had ሲኖር ምንድነው ማለት ነው? ድርጊቱን አድርጋችሁት ወይ ጀምራችሁት እስካሁን ውጤቱ ያለ ያ ምን ይባላል? Present perfect tense ይባላል። እቺ ግን past perfect tense ነች። It doesn't have any connection with the present time. ከአሁኑ ጋር ምንም ግንኙነት የላትም ማለት ነው። For example, I had had lunch before I went to the cinema. ሲኒማ ከመሄዴ በፊት ምኔን በልቻለሁ ነው? ምሳዬን በልቻለሁ። So past perfect tense ምን ማለት ነው? አንድ ድርጊት ከመፈጸሙ በፊት ያደረጋችሁት የኋላ ድርጊት ምን ይባላል? Past perfect tense ይባላል። ለምሳሌ I had had lunch before I went to cinema። First action ምንድን ነው? የመጀመሪያው action ምሳ መብላት አይደል? ሁለተኛው action ሳ? Going to cinema። ግን ሁለት action ኖች past action ኖች አሉ አይደል? የሩቅ ኃላፊዎች። ስለዚህ የመጀመሪያው action በ past perfect tense ይሰራል ማለት ነው። እነዚህ ነገሮች እናያቸው እስኪ። To ና for ማለት ነው። ዝም ብለን ስናያቸው to ስትሉ ምን ማለት ነው? ለማለት ነው አይደለም? For ስትይ ለማለት ነው። ይሄም ወደ ማለት ነው እንደገና አይደለም? በአማርኛ ዝም ብለን ስናያቸው ማለት ነው። Okay, እንግሊዝኛ ግን እንዴት እንደሆኑ አጠቃቀማቸው በደንብ አድርጌ ነው ማለት ነው። To ስትሉ When you say to, እቺን to ስትጠቀሙ you are talking about opinions። ምን እያወራችሁ ነው? Opinions፣ የራሳችሁን የግል አስተያየት ማለት ነው። የግል አስተያየት እያወራችሁ ነው። Okay, for ስትሉ ደግሞ you are talking about benefits። ምን እያወራችሁ ነው? Benefits ጥቅም ወይም disadvantages ጉዳት፣ disadvantages ወይ ጥቅም ወይ ጉዳት እያወራችሁ ነው። ከዚህ ጋር ጥቅም አለ እ? እዚህ ጋር ጉዳት አለ። ይሄ ደግሞ ምንድን ነው? ሀሳብ አለ፣ አስተያየት ማለት ነው። ያ የግል ሀሳብ አለ። የግል ሀሳብ፣ alright ስታወሩ ማለት ነው። አሁን በዚህ ምሳሌ መሰረት ጥያቄዎችን እንስራ ነው። It looks nice dash me ይላል። To me or for me? To me። ምክንያቱም ምን ይመስላል? ለእኔ አሪፍ ይመስላል ነው የሚለው። Nice የሚለው አለ አይደለም? What's nice for you ለአንቺ አሪፍ የሆነ ለእኔ አሪፍ ላይሆን ይችላል። የግል ሀሳብ ነው ይሄ ማለት ነው። ስለዚህ ምን ይሆናል? To ይሆናል። ጎበዝ። Exercise ስፖርት መስራት፣ የአካል ብቃት እንቅስቃሴ is good dash me ይላል። For me የጥቅም ጉዳይ ነው አይደል? ስፖርት ይጠቅማል፣ የጥቅም ጉዳይ ነው። ስለዚህ ጥቅም ከሆነ ማን ነው የምጠቀመው? For እጠቀማለሁ ማለት ነው። Okay, smoking ማጨስ is bad me ይላል፣ dash me ይላል። For me or to me? አይደለም። Like disadvantage ነው አይደል? ጉዳትን ነው የሚያወራው አይደለም እንዴ? Bad እኮ እያለሽ እኮ ነው አይደል እንዴ? ስለዚህ እዚህ ጋር ምንድነው ማለት ነው? For me። እሺ፣ for me። Okay, healthy food የሚለውን እነሱ comment section ላይ እንዲጽፉልኝ ብዬ ነው። Healthy food is good dash me የሚለው መልሱን comment section ላይ ጻፉ። Let's see these things። እነዚህን ነገሮች እስኪ እናያቸው በእንግሊዝኛ። Had better, had better not። አንድን ነገር እንደዚህ ብታደርግ ይሻልሃል ስትሉት አንድን ሰው you had better ትላላችሁ። For example, you had better, you had better, you had better come ብል ብትመጣ ይሻልሃል እያልኩት ነው። ካልመጣ ችግር አለ እያላችሁት ነው ማለት ነው። ስለዚህ had better የምትለዋን ነገር የምትጠቀሙት ምንድን ነው? Advice ነው፣ ለምክር ነው። ይህም plus some sort of warning ማስጠንቀቂያ ጋር ወይም threat ጋር ማለት ነው። ካልመጣ ግን የሆነ ችግር እንዳለ እየነገራችሁ ነው። ስለዚህ ብትመጣ ይሻልሃል ምናምን ስትሉ ምንድን ነው የምትሉት? You had better come, you had better come, alright። And then ይቺን negative ስታደርጓት hadn't better አትሉም። You don't say this hadn't better። እንደዚህ የሚባል እንግሊዝኛ የለም። Alright, እንደዚህ ማለት አትችሉም ማለት ነው። ምንድነው negative የምትሆነው? Had better not፣ እንደዚህ ባታደርግ ይሻላል፣ ካደረክ ግን ችግር አለው እያላችሁት። For example, you had better, you had better, you had better not talk to her, talk to her። ባታወራት ይሻልሃል እያላችሁት ነው። ባታወራት ይሻልሃል፣ ካወራት ችግር አለ እያላችሁ ነው። So had better የሚለውን ለምን ትጠቀማላችሁ ማለት ነው? You can say had better ብላችሁ ማለት ትችላላችሁ። You can say had better, there's no problem, alright። So advice ምክርን ከማስጠንቀቂያ ጋር ስትናገሩ ይችን had better እንዲህ ብታረግ ይሻላል፣ እንዲህ ብታረግ ይሻላታል ምናምን ስትሉ፣ እንዲህ ባታደርግ ይሻልሃል፣ እንዲህ ባታደርግ ይሻላታል፣ ይሻለዋል፣ ይሻላቸዋል ምናምን ስትሉ ደግሞ እቺ negative not የምትለው የምትሄደው በፊት ሳይሆን had better not ብላችሁ ትናገራላችሁ ማለት ነው። እናንተ comment section ላይ ደግሞ ምን ብላችሁ ትጽፉልኛላችሁ? ፊቴን ባታየኝ ይሻልሃል ብላችሁ ጻፉልኝ comment section ላይ። እስቲ ይህንን ቃል እንየው በእንግሊዝኛው ማለት ነው። በጣም በእንግሊዝኛው ወሳኝ ቃል ነው። ምን የሚለው? Wish ይላል አይደል? Wish መመኘት ብቻ ብላችሁ እንዳትተረጉሙብኝ ማለት ነው። ሶስት ነገሮች እናያለን። I wish I were በይ እስቲ ቤዛ፣ I wish I were።
I wish I were.
በሆንኩ፣ በሆንኩ ደስ ይለኝ ነበር በሆንኩ ስትይ ነው ማለት ነው። I wish I were ምነ ዶክተር በሆንኩ፣ ዶክተር በሆን ደስ ይለኛል በይኝ እስቲ። እዚሽ ጋር መሙላት ብቻ። I wish I were doctor።
I were. I were doctor.
ጎበዝ። I wish I were doctor. I wish I were doctor ምን ማለት ነው? ምነ ዶክተር ብሆን፣ ዶክተር ብሆን ደስ ይለኝ ነበር፣ ግን ዶክተር አይደለሁም ነው። Right, understand አድርገሽኛል? ምነ ያንተ ወንድም ብሆን ደስ ይለኛል በይ እስቲ። I wish I were your brother አይደል?
I were Your brother.
Your brother. I wish I were your brother። እናንተ ደግሞ comment section ላይ ማለት ነው ፕሮፌሰር ብሆን ደስ ይለኝ ነበር አይደለሁም እንጂ የሚለውን ጻፉልኝ። ሁለት፣ ይሄ መጀመሪያው ነው። ሁለት፣ I wish በይ እስቲ።
I wish I had.
I had በይ እስቲ። ቢኖረኝ ቢኖረኝ ደስ ይለኝ ነበር ነው አይደል?
ደስ ይለኝ ነበር።
ደስ ይለኝ ነበር፣ ነገር ግን የለኝም ነው። መቼ? አሁን ማለት ነው። ምናልባት እቺ past tense ስለሆነች ስላለፈው እያወራን እንዳይመስላችሁ። I wish I had በስቲ።
I wish I had.
እስቲ እህት የለሽም አሁን አይደል? እህት ቢኖረኝ ደስ ይለኝ ነበር፣ የለኝም እንጂ በይኝ እስቲ። I wish I had a sister እስቲ በይ እስቲ።
I had A sister.
I wish I had a sister. Say it again.
I wish I had a sister.
እህት ቢኖረኝ ደስ ይለኝ ነበር ግን የለኝም ነው። Alright, okay። ስለዚህ I wish I had ገንዘብ የለኝም፣ ቢኖረኝ ደስ ይለኝ ነበር በይ እስቲ። I wish I had money አይደል?
I had Yes.
ገንዘብ ቢኖረኝ ደስ ይለኝ ነበር ግን የለኝም ነው አሁን ይሄ ማለት ነው። Okay, ሶስተኛ I wish በይ እስቲ።
I wish
I had
I had
ብለሽ verb three ስትጠቀሚ past perfect ሲሆን ደግሞ ኑሮኝ ቢሆን ምን ማለት ነው? ይሄ ኖሮኝ ቢሆን መቼ ያለፈ ነው። ይሄ መቼ ያለፈ ነገር ያኔ ኑሮኝ ቢሆን ስትይ for example እንደዚህ አድርጌ ቢሆን፣ ኑሮኝ ብቻ ሳይሆን ኑሮኝ ቢሆን ወይም አድርጌ ቢሆን፣ አድርጌ ቢሆን ስትይ ማለት ነው። Okay, ኑሮኝ ቢሆን ሲል ሌላ I wish በስቲ።
I wish I had had money.
I had had money. I had had money ገንዘብ ኑሮኝ ቢሆን ደስ ይለኝ ነበር። መቼ? ያኔ ማለት ነው። አሁን ኑሮኝ ቢሆን የሚለው had had ስጠቀም ማለት ነው። Okay, ተምሬ ቢሆን ደስ ይለኝ ነበር በይ እስቲ። I wish No, ሁለቴ had አትጠቀሚ።
I had had.
Verb three እቺ እኮ ራሷ I had learned, I wish I had learned English በይ እስቲ።
I wish I had learned English.
እንግሊዝኛ ተምሬ ቢሆን ደስ ይለኝ ነበር ማለት ነው። አሁን የሶስቱ concept ገብቷችኋል ወይ? እናንተ ደግሞ ከዚሽ ጋር ምን ብላችሁ ጻፉልኝ ማለት ነው እ? እናንተ አሁን እንግሊዝኛ ተምሬ ቢሆን ደስ ይለኝ ነበር ይላል አይደለ? Alright, nice። ረድቼህ ቢሆን ደስ ይለኝ ነበር ብላችሁ ጻፉ እዚሽ ጋር ማለት ነው። ረድቼህ ቢሆን ደስ ይለኝ ነበር። ወደ እነዚህ እስኪ እንሂድ እስኪ። Remember when it's followed by ing ሲያስከትልና remember ደግሞ to ሲያስከትል ማለት ነው። When remember is followed by ing form of the main verb, it talks about past actions and experiences. All right? ይሄኛው past የሆነ ያለፈ ነገር ነው የምንገልጸው ማለት ነው። Remember ምን ሲያስከትል ፊት ለፊት የሚመጣው ግስ ing ጨምሮ እስካሁን የምታስታውሱት ድሮ ያደረጋችሁት ነገር። For example, I remember ብትሉ I remember dancing with you. I remember dancing with you. ካንተ ጋር መደነሴን አስታውሳለሁ። ከአንቺ ጋር መደነሴን አስታውሳለሁ። ሁለት action አለ አሁን፣ the action of remembering and the action of dancing. So the action of dancing was done in the past. አሁን የመደነሱ ጉዳይ አልፏል። ነገር ግን እስካሁን ምን ትሉታላችሁ? ታስታውሱታላችሁ ማለት ነው። I remember dancing with you. ከአንተ ጋር መደነሴን አስታውሳለሁ። አሁን ደግሞ ምን ትላላችሁ? ከአንተ ጋር ከአንድ ክፍል መማሬን አስታውሳለሁ ብላችሁ I remember ብላችሁ ያቺ መማር ምትለዋን ing አድርጋችሁ እንድታስቀምጡልኝ comment section ላይ እፈልጋለሁ። ከአንተ ጋር ከአንድ ክፍል መማሬን አስታውሳለሁ ብላችሁ ጻፉልኝ። ሁለተኛ remember to ን ስታስከትል ግን it talks about like everyday actions። ይሄ simple present ነው ማለት ነው። Simple present ነው ይሄኛው ማለት ነው። ይሄ ያለፈ አይደለም የሚጠቁማችሁ። For example, I remember to check my email. My email ስትሉ ኢሜይሌን check ማድረጌን አልረሳም እያላችሁ ነው። አስታውሳለሁ። መቼ? Any time in the present ማለት ነው። ስለዚህ ይሄ ሁሌ የምታደርጉት ነገር ነው። Simple present tense ነው። And I remember ብላችሁ ing ደግሞ እንትን ስትሉ ደግሞ አድርጋችሁታል፣ ግን እስካሁን ታስታውሱታላችሁ ማለት ነው። So here is my question። ከዚህ ጋር ደግሞ እናንተ ሁልጊዜ ማድረጋችሁ ለማድረግ የማትረሱትን ነገር I remember to ብላችሁ comment section ላይ ጻፉልኝ ማለት ነው። ስንት ሰጧችሁ? ሁለት ማለት ነው። እሺ, these vocabulary phrase words: overeat, undereat, eat in moderation። ስለ አመጋገብ እናውራ እስኪ ዛሬ። Okay። ስለዚህ overeat ስል ምን ማለት ነው? ምን ማለት ነው? What does it mean? ከልክ በላይ መመገብ ማለት ነው አይደለ? መብላት፣ ከልክ በላይ መብላት ማለት ነው። Undereat ስትይ ደግሞ ከሚጠበቀው በታች መብላት ማለት ነው። Alright, በታች ምን ማለት? መብላት ማለት ነው። በደንብ አለመብላት ነው። Alright, okay። Eat in moderation በመጠኑ ወይም በልኩ መብላት ማለት ነው። እስቲ ያንቺን አበላል ንገሪ በእንግሊዝኛ። I overeat or I undereat or I eat in moderation?
Sometimes I eat overeat, sometimes I eat in moderation.
Alright, okay። ስለዚህ እስቲ don't በይሲ፣ don't overeat በይሲ።
Overeat.
ምን ማለት ነው?
ከልክ በላይ አትብላ። Man, let me advise you, don't overeat, alright? እንቅልፍ እንቅልፍ አለ ቢልሽ አሁን አንድ ሰው don't overeat, alright? Okay, interesting. And then why this guy is getting thin? ለምን ነው እየከሳ ያለው? Because he under eats, understand? ስለዚህ don't under eat, don't under eat.
Under
እሺ በመጠኑ ብላ በይኝ እስቲ።
Eat.
Eat in moderation. Eat in በራሱ ጊዜ አረፍተ ነገር ነው። Eat in moderation, yes or no? So የእናንተን እስኪ አመጋገብ ጻፉልኝ። I overeat, I undereat, or I eat in moderation. Thank you for watching. This is Unique English, where you can learn English uniquely. እንግሊዝኛ ቋንቋን በደንብ አድርጎ መማር የሚፈልግ ሰው ካለ ሲኤምሲ ሚካኤል በአካልም ሆነ በኦንላይን እንሰጣለን። መገኛችን ሲኤምሲ ሚካኤል ነው። ከዚህ በተረፈ በጥልቀት በደንብ አድርጎ እያንዳንዷን ከ grammar፣ ከ vocabulary፣ ከእያንዳንዱ ነገር መማር የሚፈልግ ሰው ካለ YouTube ቻናላችንን መጎብኘት ይችላል። የ YouTube ቻናላችን ስም Unique English in Amharic፣ በ TikTok ስሙ ነው Unique English in Amharic። Thank for watching again. Bye.